ጤና ይስጥልኝ። ይህ አዋዜ ነው። ዩናይትድ ስቴትስ አሜሪካ ውስጥ በ2015 በፖሊስ የተገደሉ ዜጎች ቁጥር ዛሬ 500 መድረሱን ዘጋርዲያን ያደረገው ቆጠራ አረጋገጠ። በአሜሪካ ሮብ ጠዋት ከሰዓት አቆጣጠር ልዩነታችን ለመጠበቅ ስል ነው። በኒውዮርክ ሰዓት አቆጣጠር ዛሬ ሮብ በአሜሪካ ጠዋት ላይ ኒውዮርክ ብሮንክስ የተባለ ወረዳ አይዛዬ ሃምፕተስ የተባለ የ19 ዓመት አሜሪካዊ ወጣት በፖሊስ ተገድሏል። ይህ ትኩስ ሬሳ የፈረንጆችን 2015 መንፈቅ ዓመት ውስጥ ብቻ የፖሊስ ተኩስ ኢላማ ከሆኑና ሕይወታቸውን ያጡ ዜጎችን ቁጥር ትክክል 500 አድርሶታል ይለናል ዘጋርዲያን። የአዛዬ ሃምፕተንን ሞት አንድ ቀን ቀደም ብሎ ደግሞ ማክሰኞ ዕለት ኳንድሻየር ሂክስ የተባለ የ22 ዓመት ወጣት አሜሪካዊ ቺንቺናቲ በሚሰኝ ቀበሌ ፖሊስ ጋር በተፈጠረ ውዝግብ እንዲሁ ተገድሏል። 499ኛው ሟች ነበረ። እነዚህ ሁለቱ ጥቁር አሜሪካውያን ሲሆኑ ሃምፕተን፣ አይዛያ ሃምፕተን እንደዚሁም ኳንሻየር ሂክስ በፖሊስ በቁጥጥር ስር ሊያውላቸው በመጣበት ወቅት ሁለቱም መሳሪያ ይዘው እንደነበረ አብሮ ተዘግቧል። ኳንሻየር ሂክስ ጠመንጃ ይዞ ሲሆን አይዛይ ሃምፕተን ደግሞ ሽጉጥ ይዞ ነበር ይላል። አይዛይ ከሚስቱ ጋር ተጣልቶ እሷ ሾልካ ስትወጣ ሽጉጡን እየወዘወዘ ሲያስፈራራ ወይም ሲያልም ፖሊሶች መቱት የሚል ነው። የሂክስን ግን እሱም እንደዚሁ ጠመንጃ ይዞ ነው የተባለው። ጎረቤቶች እንዳሉት ግን ቦታው ስንደርስ ፖሊሶች በሩን በእርግጫ ሰብረው ነበር የገቡት ብለዋል። ስለዚህ መሳሪያ ይዞ መታየቱን ወይም ደግሞ መሳሪያን ወደ እነሱ ማነጣጠሩን ይጠራጠራሉ። ለማንኛውም ባለው ዘገባ ብንነሳ ሁለቱ እንግዲህ መሳሪያ እንደያዙ ብንቆጥረው ዞሮ ዞሮ በዚህ መንፈቅ ዓመት የሞቱትን አሜሪካውያን ቁጥር ወደ 500 ያደረሱ ሆነዋል። በአሜሪካ የፖሊሶች ሕግን ለማስከበር በሚል የሚፈጽሙት ግድያ ፍትሐዊ ግድያ ተብሎ የሚታወቅ ሲሆን ይህ ሆኖ ባልተገኘበት ጊዜ ደግሞ ፖሊሱ ተከሶ ለፍርድ ይቀርባል ማለት ነው። የአሜሪካን ፌዴራል የምርመራ ቢሮ በ2013 ባስደረገው ቆጠራ በዛ ዓመት በፖሊስ የተገደሉ አሜሪካውያን ቁጥር በዓመቱ 461 ነበረ። አሁን የእንግሊዙ ዘጋርዲያን በፕሮጀክት ባስደረገው ቆጠራ የአሜሪካ ፖሊስ በ2015 መንፈቅ ዓመት ብቻ 500 መድረሱን ስንመለከት በሁለቱ መካከል ያለው ልዩነት እጅግ የሰፋ እንደሆነ እንመለከታለን። የ2015ቱ የግማሽ ዓመት የ2013ቱን የዓመቱን ከ84 በላይ በ84 የሰው ሕይወት ወይም በ84 ሞት ይበልጠዋል ማለት ነው። እጅግ የሚዘገን ነው። ነገሩ አስከፊ የሆነ እንደመጣ የሚያመለክት ነው። እንደ ዘጋርዲያን ዘገባ ከሆነ ይህ ሁኔታ በዚሁ እንደሚቀጥል ታሳቢ በማድረግ በዚህ ዓመት እስኪወጣ እስኪጠናቀቅ 2015 ከ1000 በላይ አሜሪካውያን በፖሊስ እጅ ያልፋሉ የሚል ግምቱን አስቀምጧል። ከሟቾቹ መካከል ደግሞ እነማ ተገደሉ የሚለውን ለመለየት ውስጥ ገብቶ የዜጎችን ስብጥር በማንሳት በ percent አመልክቷል። ከ500ዎቹ መካከል 49.6 በመቶዎቹ ነጮች፣ 28.2 በመቶ ጥቁሮችና 14.8 ስፓኒሾችና እንዲሁም ላቲኖች እንደሆኑ ይገልጻል። ሌሎችም አሉ። እኔ ትኩረት ላደርግ የፈለግኩት በነጮችና በጥቁሮች መካከል ላይ የተቀመጠውን ነው። በነጮች ስታቲስቲክስ እንደሱ እንዳቀረበው 49.6% ማለት ወደ 248፣ 200 ከ500ዎቹ ማለት ነው። 248ቶቹ ነጮች ሲሆኑ 141ዱ ደግሞ ጥቁሮች ናቸው ማለት ነው። ነገር ግን ይህንኑ ቁጥር ከአሜሪካን ውስጥ ከሚኖረው የሕዝብ ቁጥር አንጻር ስንመለከት በጥቁሮች ላይ የተደረገው ግድያ እጅግ አስከፊ ሆኖ እናገኘዋለን። ምክንያቱም የአሜሪካ ውስጥ በቅርቡ የተደረገ የህዝብ ቆጠራ እንደሚያመለክተው ከጠቅላላ ነዋሪዎቿ ወደ 300 ሚሊዮን እንደሆነ ይገመታል። 62.6% የሚሆኑት ነጮች ሲሆኑ 13.2 በመቶ ደግሞ ጥቁሮች ናቸው። ስለዚህ ይህን ታሳቢ አድርገን በፖሊስ የሞቱት ከህዝብ ብዛታቸው አንጻር መሆን ቢኖርበት ኖሮ መሆን የነበረበት የጥቁሮች ከ52 ነበር መሆን የነበረበት፣ 52 ከህዝብ ብዛታቸው አንጻር። ነገር ግን በተግባር እንደምንመለከተው 141 ነው የሞቱት። ይሄም ወደ 2 ነጥብ ወይም ወደ 3 በማጠጋጋት ማለት ነው፣ ወደ 3 እጥፍ ያክል ጥቁሮች ሞተዋል ማለት ነው፣ ከነጮች በበለጠ ማለት ነው። ወይም በሌላ አነጋገር የጥቁሮቹ 141 ከደረሰ በጥቁሮቹ መጠን ነጮቹ ሞተው ነበር ቢባል ወደ 700 እና ከዛ በላይ ነጮች መሞት ነበረባቸው ማለት ነው በ percentage ስናስቀምጠው። ይሄ እንዳለ ሆኖ ደግሞ ሌላው አሳዛኝ ነገር በፖሊስ እጅ ካለፉት ከነዚህ አሜሪካውያን መካከል ከ248ቱ ነጮች፣ ከ141ዱ ጥቁሮች፣ ከ74ቱ ላቲኖችና እንደዚሁም ስፓኒሾች እንዲሁም ሌሎች አሉ። አነስ ባለ መጠን ቢታይ የተወሰኑት መሳሪያ ያልያዙ፣ በፖሊስ ላይ ምንም አይነት የህልውና አደጋ ሊጋርጡ የማይችሉ ሰዎች ናቸው። ይህን ደግሞ ስንመለከት አሳዛኙ ነገር በመሳሪያ ሳይዙ በፖሊሱ ሕይወት ላይ አደጋ ሊጋርጡ በማይችሉበት ሁኔታ በግፍ በመገደል ስንመለከት በነጮቹ 30% ያህሎቹ፣ መሳሪያ ካልያዙት መካከል 30% ያህሎቹ ተገድለዋል። ከሶስት አንዱ ማለት ነው እንግዲህ ከ100 ከሶስት አንዱ ተገድሏል ማለት ነው በግፍ በቁጥጥር ስር መዋል ሲቻል መግደል ሳያስፈልግ ማለት ነው። ከጥቁሮች ደግሞ ስንመለከት 16% ይላል እና ይህንን ከሁለት አንዱ እንደ ማለት አድርጋችሁ ልትወስዱ ትችላላችሁ። በማጠጋጋት ከየሁለቱ መሳሪያ ያልያዙ ጥቁሮች መካከል አንዱ ተገሏል ማለት ነው። እና ይሄ ሲታይ በጣም የሚዘገንን ነው። አሜሪካን ለምንድን ነው እንደዚህ አይነት ፖሊሶቿ ገዳይ ሊሆኑ የቻሉበት ምክንያት በማለት ለሚነሳው ጥያቄ አንድ መካድ የሌለበት ነገር በአሜሪካን ሀገር ውስጥ አንድ ግለሰብ መሳሪያ አስፈቅዶና ታጥቆ መንቀሳቀስ ብቻ ሳይሆን ሕግ በሕግ ሊያስፈርድ እስከቻለ ድረስ፣ ራሱን ለመከላከል እስከሆነ ድረስ መሳሪያ ተጠቅሞ ራሱን ማዳን ይችላል። ይሄ ሕግ አሜሪካ ውስጥ ይፈቅዳል። ስለዚህ ለፖሊሶቹ ወደ አንድ ቦታ በሚንቀሳቀሱበት ጊዜ መሳሪያ ይያዝ አያዝ መለየት አይችሉም። ነገር ግን በአሰራር አገሪቷ ውስጥ መሳሪያ የሚፈቀድ ስለሆነ መሳሪያ ሊይዝ እንደሚችል ግን አስበው መንቀሳቀስ አለባቸው። መሳሪያ ደግሞ መጥፎነቱ ምላጩን የሳበ ቀድሞ የሚገልበት ሁኔታ ስላለ ከልክ በላይ nervous መሆናቸውን በዚህ ደረጃ ልንመለከትላቸው ይገባል። ነገር ግን በቅርብ ወራት ውስጥ በሁላችንም ስለ እውነት በዚህ በየኢንተርኔቱም በየቴሌቪዥኑም እንዳየነው አያሌ ፖሊሶች መሳሪያ ያልታጠቁ፣ በምንም እና በምንም መንገድ በእነሱ ሕይወት ላይ አደጋ ሊጋርጡ ያልቻሉ ወይም የማይችሉ ዜጎችንም በግፍ እንደ አደን ሲገሉ አይተናል። ይሄ በጣም የሚዘገንን ነው። እንደዚሁም ጭካኔ የተሞላበት እርምጃ በብዙ መልኩ የአሜሪካ ፖሊሶች ላይ ታይቶ በከፍተኛ ደረጃ ንቅናቄ የፈጠረ ነው። ከዚህም የተነሳ አሁን ዘላቂ እርምጃ ሆኖ የተገኘው እያንዳንዱ ፖሊስ እላዩ ላይ ካሜራ ተሰክቶበት ማለት ነው እንቅስቃሴው ሁሉ በቴክኖሎጂ ምስክርነት እንዲመረመር ወደሚል አስገዳጅ ሁኔታ ነው አሜሪካ እየሄደች ያለችው። ዞሮ ዞሮ 500 ያህል ዜጋ በ6 ወር ውስጥ አሜሪካ ውስጥ በፖሊስ ተገድሏል ይለናል ዘ ጋርዲያን ያደረገው የቆጠራ ፕሮጀክት። ይህንን ለመግለጽ ነው። መልካም አድማጮች፣ ይህ አዋዜ ነው።